ታዲያስ ቅዱስ ኤልያስ ነኝ። ዛሬ Clickbait የተሰኘውን አጭር ተከታታይ ድራማ ሁለተኛ ክፍል ይዤላችሁ መጥቻለሁ። ሶፊ በከርቲስ ቤት ተገኝታለች። እንዲሁም ከሱ ጋር ምንም አይነት ግንኙነት እንዳልነበራቸው ከካደች በኋላ ሁለቱም ሶፊና ከርቲስ ለጥያቄ ወደ ፖሊስ ጣቢያ ተወሰዱ። ሶፊ አሁን በመርማሪው ሉካና ሮሻን ፊት ለፊት ተቀምጣ ከከርቲስ ጋር ስላላት ግንኙነት ትጠየቃለች። በመጨረሻ ከ6 ወር በፊት ከሱ ጋር ግንኙነት እንደነበራት አመነች። ከርቲስንም ያገኘችበት ምክንያት ባሏን እንደገደለው በእርግጠኝነት ለማወቅ ፈልጋ ነበር። ሶፊ ከከርቲስ ጋር ያለውን ግንኙነት እንደጀመረች፣ ነገር ግን ከእሷ ጋር በፍቅር መውደቅ ሲጀምር እንዳቋረጠች ገለጸችላቸው። ከመሄዷ በፊት ሮሻን ከርቲስ በእርግጥ ወንጀለኛው ከሆነ ስለ ግንኙነታቸው በይፋ መመስከር እንዳለባት ይነግራታል። ከዚያም ሶፊ ወደ ቤቷ ፒያ ጋር ተመለሰች። እሷም የኒክ የስራ ቦታ በሚቀጥለው ቀን ለእሱ መታሰቢያ ልትሄድ እየተዘጋጀች ነገረቻት። በማግስቱ ጠዋት ሁሉም ሰው በሳሎን ውስጥ አለ። ኤታንና ፒያ ከርቲስ ሲታሰር የሚያሳይ ቪዲዮ ያያሉ። ሶፊ እንዳይመለከቱት ለማቆም ትሞክራለች። ነገር ግን ፒያ ደግሞ እንዲያዩ ትናገራለች። ኤታን ከከርቲስ የትምህርት ቤት አስተማሪው መሆኑን ቢያውቅም ለምን እንደታሰረ ግን ግራ ገብቶታል። ፒያ የከርቲስ እስራት ከሶፊ ጋር የሆነ ግንኙነት እንዳለው ተረድታለች። እሱን ፍንጭ ይዛም ትናንትና ማታ ፖሊስ ጣቢያ ምን ስትሰራ እንደነበረ ጠየቀቻት። በመጨረሻም ከርቲስና ሶፊ ግንኙነት እንደነበራቸው ፒያ አወቀች። ፒያም በንዴት ኒክን የገደለው ከርቲስ ከሆነ ጥፋቱ በቀጥታ የእሷ እንደሆነ ለሶፊ ነገረቻት። ፒያ ከክፍሉ ስትወጣ ኤታን ንግግራቸውን ሁሉ ሲያዳምጥ ነበር። ሶፊ እቤት እንዲቆይ ብትጠይቀውም ምንም ሳይናገር skateboard ኡን ይዞ ወጣ። እሱን ለመፈለግ ወጣች። ነገር ግን በጋዜጠኞች እንደገና ተከበበች። እነሱን ሸውዳ አልፋ እሱ ብዙውን ጊዜ የሚሆንበት መናፈሻ ሄደች። ሶፊ ግን እዚያም ኤታንን አላገኘችውም። ይልቁንስ በአቅራቢያው ያለች አንዲት ሴት እሷን ስትመለከታት አየች። ቀደም ብሎም ቤታቸው ጋር እችን ሴት አይታት ነበር። ሶፊ በድፍረት ሴትየዋ ለምን እየተከተለቻት እንደሆነ ጠየቀቻት። የተደናገጠችዋ ሴት ራሷን ኤማ ቢስሊ ብላ አስተዋወቀች። የባሰ ያምጣውና ከመሞቱ በፊት ከኒክ ጋር ግንኙነት እንደነበራትም ተናገረች። ኤማ ኒክ በተደጋጋሚ ይጓዝ ከነበረው የኤል ነዋሪ እንደሆነች ገለጸችላት። ኒክ ዳኒ ዋልተርስ በተባለበት ቱስሚትን በሚባል የፍቅር ግንኙነት መተግበሪያ ላይ እንደተገናኙም ነገረቻት። ሶፊ መጀመሪያ ላይ የልጅቷን ኑዛዜ አላምንም ብላ ነበር። ነገር ግን በመጋቢት ወር ውስጥ ማውራት እንደጀመሩ ስትጠቅስ ወዲያውኑ ማመን ጀመረች። ይህ ወር ሶፊ በእሱ ላይ መማገጧን ያወቀበት ወር ነበር። በንዴትም ኤማን ሙልጭ አርጋት መኪና ውስጥ ገብታ ማልቀሷን ተያያዘችው። ፒያም ኤታንን ማግኘቷን ለመናገር ደወለችላት። ሶፊ ወደ እነሱ ሄዳ ኤታንን አብሯት እንዲመጣ ጠየቀችው። ከዛም ኤማ የሰማችውን ነገር በሙላ ለፒያ ነገረቻት። ፒያ የቱስሚትን መተግበሪያን በስልኳ ላይ አውርዳ ዳኒ ዋልተርስ በተባለው ስም የጠፋ profile አገኘች። የኤማ ታሪክ እውነት መሆኑን እንደምታረጋግጥም ለሶፊ አሳወቀቻት። ከዚያም ፒያ የኮምፒውተር ሊቅ ጓደኛዋ ቪንስን አግኝታ ስለ ዳኒ ዋልተርስ መረጃ እንዲፈልግ ጠየቀችው። በኋላ ቴሌቪዥኑ የከርቲስን መታሰር ዜናው ያሳያል። ሰዎች ከርቲስ ከሶፊ ጋር ስላለው ግንኙነት ማሴር ጀምረዋል። እናም ስለ ጉዳያቸው የሚነገሩ ወሬዎችንም ማሰራጨት ጀምረዋል። ሶፊ ቤተሰቦቿን ቴሌቪዥኑን እንዲያጠፉና ወደ ኒክ የስራ ቦታ ለመታሰቢያው እንዲሄዱ ነገረቻቸው። ከዚያም ሶፊ ከኒክ ተማሪዎች አንዷ ጄኒ ቀረበቻትና በፊት ኒክ በቅርጫት ኳስ ቡድን ውስጥ ካለች ልጃገረድ ጋር በጣም ይቀራረብ እንደነበረ በግልጽ እየነገረቻት ማት ጣልቃ ገብቶ ሶፊን ወሰዳት። የመታሰቢያው በዓል ይጀምራል እና ማት ንግግር ያቀርባል። ያኔ ሶፊ በጣም ተሸብራ ወዲያው ወጣች። በምትወጣበት ጊዜ አንዲት ሴት በአሽሙር ሰደበቻት። በዚህም ምክንያት ሶፊ አንድ ሙሉ ብርጭቆ ውሃ ፊቷ ላይ ቸለሰችባት። ነገር ግን ወዲያውኑ ተጸጽታ ማልቀስ ጀመረች። እያያችሁት ያላችሁት ፊልም እየተመቻችሁ ከሆነ እባካችሁ like በማድረግ ድጋፋችሁን አሳዩ። ይህንን ፊልም ለመስራት ብዙ ድካም አለውና የእናንተ like ማድረግ በጣም ትልቅ ዋጋ አለው። አመሰግናለሁ። ምሽት ላይ ፒያ ከዳኒ ከተሰናከለው profile የተገኙትን ምስሎች ያሳያታል እና በእውነቱ የኒክ መሆኑን አረጋግጣለች። ሶፊ ለ2 ዓመታት ያክል ሲያታልላት ቆይቷል። ልቧ የተሰበረው ሶፊ የባሏን ፎቶ ይዛ ታለቅሳለች። በሚቀጥለው ትዕይንት ኤማና ኒክ በአንድ አልጋ ላይ ይታያሉ። ከመጥፋቱ ጥቂት ቀናት ቀደም ብሎ በስራ ላይ እያለች ከኒክ አበባዎችና ፊኛዎችን ተቀብላ ነበረ። እሱ የጠፋበት ቀን ላይ ጂም ውስጥ እንዳለች ነበር ያወቀችው። ኤማ ኒክ እንዳገባ ቀድሞም ታውቅ ነበረ። ነገር ግን ኤታን የሁለተኛ ደረጃ ትምህርቱን ካጠናቀቀ በኋላ ሶፊን እንደሚፈታት ቃል ገብቶላት ነበረ። ኤማ የኒክን ጉዳይ በቅርበት ትከታተላለች። እናም በመሞቱ ለማዘን ከሚያውቃቸው ሰው ጋር መሆን ፈለገች። ስለዚህም ወደ ኦክላንድ በረረች። የሚገርመው ነገር ግን ለበረራ የሐዘን ቅናሽ ለማግኘት የኒክ እጮኛ መሆኗን ተናግራለች። የዛን ቀን ከሶፊ ጋር ስትገናኝ ስለ ጉዳዩ ልትነግራት ነበረ ወደ ቤታቸው የሄደችው። ከሶፊ ቤት ውጭ ስትጠብቅ ቤን ፓርክ የተባለ ዘጋቢ እሷም ዘጋቢ እንደሆነች በማሰብ ካርዱን ሰጧት ነበር። ከሶፊ ጋር ከተገናኘች በኋላ ኤማ ወደ ሆቴል ክፍሉ ተመልሳ ኒክን በአልጋው ላይ ተቀምጦ አነጋገረችው። ኤማ ስለ እሱ አይምሮዋን እያጣች እንደሆነች እየተሰማት ነው።
በሚቀጥለው ቀን መርማሪ ሮሻንን አገኘችውና ጉዳዩን ለመርዳት ተስፋ በማድረግ ስለ ኒክ የምታውቀውን ሁሉ ነገረችው። ከዚያም ወደ ኒክ የስራ ቦታ ሄዳ ማትን አገኘችው። ከኒክ ጓደኞች አንዷ እንደሆነችም ነገረችው። ከዚያ በኋላ ኤማ ወደ ኒክ ቢሮ ሾልካ ገባች። እናም እዛው እያለች የስራ ባልደረባው ዶን ትይዛታለች። እሷም በብስጭት ወዲያውኑ እንድትሄድ ትነግራታለች። በተመሳሳይ ጊዜ ፒያ ወደ ቦታው ደረሰች። ማትን አገኘችውና ከኒክ ጋር ወደ ኤልኤ ጉዞ ብዙ ጊዜ አብረው ስለሚሄዱ የኒክን ጉዳይ ያውቅ እንደሆነ ጠየቀችው። ይሁን እንጂ ማት ስለ ጉዳዩ ምንም እንደማያውቅ ነገራት። ይህ በእንዲህ እንዳለ እቤት ውስጥ ሶፊ ከማይታወቅ ቁጥር ስሟን የሚያነሳ መልእክት ሲደርሳት ለኒክ የሬሳ ሳጥን አማራጮችን እየተመለከተች ነበር። ብዙም ሳይቆይ በርካታ እንደዚህ አይነት መልእክቶችን መቀበል ትጀምራለች። የሆነ ሰው ስልክ ቁጥሯንና የ credit card ዝርዝሮቿን በመስመር ላይ አውጥቶታል። ከዚያም ፒያ በሆቴል ክፍሏ ውስጥ ኤማን ለማግኘት ሄደች። ኤማ ደንግጣለች። ነገር ግን የኒክን እህት በማየቷ ደግሞ በጣም ተገርማለች። ፒያ የምትናገረው ነገር ሁሉ እውነት እንደሆነ ጠየቀቻት። ኤማ መልስ ከመስጠት ይልቅ ኒክ ስለ እሱና ስለ ፒያ ግንኙነት እንደነገራት ነገረቻት። ከመቼውም ጊዜ በላይ የሚያቀራርቧቸውን በልጅነታቸው አንዳንድ ነገሮች እንዳሳለፉ ታውቃለች። ይህንን የሰማችው ፒያ ኤማ በእውነቱ ከኒክ ጋር ግንኙነት እንደነበራት ታምናለች። ለማንኛውም ድንገተኛ አደጋና ለሌሎችም ብላ ለኤማ ስልክ ቁጥሯን ሰጣት ሄደች። ማታ ላይ ሁሉም ሰው ቤት እያለ የሶፊ እናት ሩቢ እና የኒክ እናት አንድሪያ ሶፊን በመልከስከስ ከሰደበቻት በኋላ በጣም ተጨቃጨቁ። በቤተሰብ ውስጥ ያለው ሁኔታ አስከፊ እየሆነ ነው። በተመሳሳይ ጊዜ ኤማ በተቻላት ፍጥነት ወደ ኤልኤ እንድትመለስ ከሚያስፈራራት ሰው ጥሪ ተቀበለች። እሱም የኒክን ቤተሰብ ትታ ወደ መጣችበት እንድትሄድ ነበረ። ኤማ ከጥሪው በኋላ በድንጋጤ ከሆቴሉ ወጣችና በመኪናዋ ሄደች። በድንጋጤ ወደ ፒያ ደውላ የድምፅ መልእክትም አስቀመጠችላት። ብዙም ሳይቆይ የሆነ ሰው እየተከተላት እንደሆነ ተገነዘበች። መኪናውም ከጎን ገጭቷት የእሷ መኪና እንዲጋጭ አደረገው። በኋላ ኤማ ሆስፒታል ውስጥ ስላጋጠማት ነገር ከሮሻን ጋር እየተነጋገረች ነው። ሮሻን አሁን የኒክ ግድያ ከኤማ ጋር እንደሚገናኝ ገምቷል። እናም አንድ ነገር ማድረግ እንዳለበት ውስጡ ያምናል። እንዲሁም እሷ ጋር የደወለው ሰው ወንጀለኛው ሳይሆን አይቀርም። ፒያ ሆስፒታል ደርሳ የኤማን ታሪክ ሙሉን ሰምታለች። ከዚያም ፒያና ሮሻን ብቻቸውን ሲሆኑ ሮሻን የኒክ የሆኑ ሶስት ሌሎች የፍቅረኛ ማግኛ መተግበሪያዎች ላይ ማግኘታቸውንም ያሳውቃታል። ንድፉ እንደሚያሳየው በተለያዩ መተግበሪያዎች ላይ መገለጫዎችን እንደፈጠረና በሁሉም ውስጥ ከሌሎች ሴቶች ጋር መነጋገሩን ያሳያል። በመጨረሻም ከተለያዩ በኋላ መገለጫዎቹን ሰርዟቸዋል። ፒያ ይህንን መረጃ ማወቅ አለባት ብላ በማሰብ ለኤማ ትነግራታለች። ኒክ ካናገራቸው አንዷ ማንዲ ሃሪሰን የተባለች በኤልኤ ውስጥ የምትገኝ አርቲስት እንደሆነችም ነገረቻት። ኤማ ወደ ኤልኤ ስትመለስ የማንዲን የማህበራዊ ሚዲያ መገኛ ፈልጋ እንዲገናኙ ጠየቀቻት። ሁለቱም ተነጋገሩ። እናም ኒክ ተመሳሳይ ነገር እንደነገራቸውም አወቁ። ነገር ግን ማንዲ ውሸቱ ሲበራከትባት ከሱ ጋር ተለያይታለች። ኤማ ግን በደንብ ታምነዋለች። የሚገርመው ማንዲ የኒክን ስዕል ሰርታው ነበር። እናም ኤማ ከሷ ላይ ስዕሉን ገዛቻት። በኒክ እንደተከዳች ስለተሰማትም ስዕሉን በብስጭት አቃጠለችው። እሷም ለዘጋቢው ቤን ፓርክ ደውላ ከጋብቻው ውጪ የኒክ የሴት ጓደኛ መሆኗን ለመናዘዝ ከሱ ጋር ቃለ መጠይቅ እንድታደርግ ተስማማች። በቃለ መጠይቁ ላይ ኒክ በስሜት እንደበደላት ትጠቁማለች። ስለዚህ በካርቶኖቹ ላይ የተጻፉት ነገሮች እውነት ሊሆኑ ይችላሉ። ቃለ መጠይቁ ከተሰራጨ የኒክ መልካም ስም በፍጥነት ይወርዳል። ቤን እንደዚህ አይነት አስፈላጊ ቃለ መጠይቅ ማድረግ በመቻሉ በጣም ተደስቷል። አለቃው በመስመር ላይ ከኒክ ጋር ስለተሳተፉ ሌሎች ሴቶች እንዲያውቅም ጠየቀችው። በኋላ ቤን የኒክን ቤት በመጎብኘት ስለ ኤማ ቃለ መጠይቅ ለመንገር እናም የኒክን ስም ለማዳን ሶፊ ቃለ መጠይቅ እንድትሰጥ ለማድረግ ሀሳብ አግኝቷል። ቤታቸው ሄዶም የምግብ አድራሽ በመምሰል ቤት ውስጥ ገብቶ መቅረጽ ጀመረ። ፒያ ብዙም ሳይቆይ ያዘችውና ፖሊስ እንደምትጠራ አስፈራራችው። ስለ ኤማ ቃለ መጠይቅ ነገራትና ካርዱን መሬት ላይ እንዲያገኙ ትቶላት ሄደ። በኋላ ቤን ከጓደኛው ከካሜሮን ጋር በቤቱ ሆነው ብዙ የኒክ መገለጫዎችን ለመፈለግ ወደ ብዙ የፍቅር መተግበሪያዎች ገብተው ማሰስ ጀመሩ። ካሜሮንም መገለጫዎቹን እንዲፈልግ ይረዳዋል። ይህ በእንዲህ እንዳለ ፒያ ሮሻን ቤት ውስጥ ደውላ ስለ ኤማ ቃለ መጠይቅ ነገረችው። ነገር ግን ኤማ ከጋዜጠኞች ጋር በመነጋገሯ ሕጉን ስላልጣሰች ፖሊስ ምንም ማድረግ እንደማይችል ይነግራቸዋል። በእርግጥ ወንጀለኛው ኤማ ታሪኳን እንድታቀርብ ስለማይፈልግ ቃለ መጠይቁ የተሳሳተ እርምጃ ከሆነ እሱን እንዲይዙት ሊረዳቸው ይችላል። ፒያ ፖሊሶቹ የወንድሟን ስም እንደ ዋስትና ጉዳት እየቆጠሩት መሆኑን በማወቋ በጣም ተናዳለች። ማታ ላይ ቤን በኒክ ፖስቶች ላይ አስተያየቶችን እየፈለገ በኢንተርኔት ላይ ነው ያለው። በተለይም አንድ አስተያየት ትኩረቱን በጣም ይስበዋል። አስተያየቱ የተጻፈው ጄኒ በተባለች ልጅ ነው። ይህች ልጅም በመታሰቢያው ቀን ሶፊን ያናገረቻት ልጅ ነች። እሷ ኒክን የሚደግፉትን ሰዎች ትቃወማለች፣ ደጋፊዎቹንም ተሸናፊ ትላቸዋለች። በማግስቱ ቤን ሊያገኛት እዛ ሄዶ ከኒክ ጋር ጠብ እንዳላት ጠየቃት። ጄኒ ታራ ዊልሰን ከተባለች ሌላ የቡድን አባል ጋር እንዲነጋገር በማመንታት ነገረችው።
ጄኒ ከጥቂት ጊዜ በፊት ኒክ ከታራ ጋር ሲጋጭ ሰምታ ነበረ። ከጄኒ ጋር ከተነጋገረ በኋላ ቤን ታራ ወደምታስተናግድበት ምግብ ቤት ሄዶ ስለ ቤን ጠየቃት። ይሁን እንጂ ታራ ምንም አስፈላጊ ነገር እንዳልሆነ በመግለጽ ችላ ትለዋለች። ቤን በኋላ ወደ ቢሮ ሲመለስ ሶፊ የኤማ ቃለ መጠይቅ ከመሰራጨቱ በፊት ከእነሱ ጋር ቃለ መጠይቅ ለማድረግ መስማማቷን ሲያውቅ በጣም ተገርሟል። ስለዚህም ትረካው ትንሽም ቢሆን ሊለወጥ ይችላል። ይሁን እንጂ የቤን አለቃ የኒክን ቤት በመድፈር ሕጉን በመጣሱ ከጉዳዩ ላይ ያነሰዋል። እናም ሌላ ሰራተኛ ለቃለ መጠይቁ ያስቀምጣል። በተፈጠረው የተጨነቀው ቤን ወደ ቤቱ የተመለሰው ካሜሮን እስከዚያው ድረስ የማይታወቁ የኒክ የፍቅር ጓደኝነት መተግበሪያዎች በሆነ ማግኘት ለማግኘት እንደቻለ ነገረው። የኒክ ስም በመተግበሪያ ውስጥ ጀርሚ ዊልከርሰን ነው። መገለጫው አላቸው። ነገር ግን በሆነ መንገድ የእሱን account መበርበር አለባቸው። ካሜሮን በ dark web ላይ ለማስበርበር አንድ ሰው እንዲፈልጉ ሀሳብ አቀረበ። በውጤቱም ለሴቶች የላካቸውን መልእክቶች ጨምሮ የግል መረጃውን ለማግኘት ቻሉ። አብዛኞቹ መልእክቶች ከሳክራሜንቶ ወደምትገኝ ማጊ ኦክሰላይ ወደምትባል ሴት እንደተላኩ አይተዋል። ልጅቷን ኦንላይን ለመፈለግ በሚሞክሩበት ጊዜ በማህበራዊ አውታር መረቦች ላይ አጧት። ነገር ግን በ profile ፎቶዋ ላይ የመጽሐፍት መደብር ማግኘት ችለዋል። ብዙም ጊዜ ሳያባክኑም በማግስቱ ወደ ሳክራሜንቶ ሄዱ። የመጽሐፍት ቤቱ አስተዳዳሪ ማጊ ድመት መሆኗን ገለጸላቸው። ፎቶውን ከመተግበሪያው ላይ ሲያሳዩት ሴትየዋ ከ4 ወር በፊት ራሷን ያጠፋች ሳራ በርተን እንደሆነች ይገነዘባል። ጋዜጠኞቹ መረጃውን ሲሰሙ በጣም ደነገጡ። በሳራ ማህበራዊ አውታር መረቦች ውስጥ ያልፉና ወንድሟ ሲሞን የት እንደሚኖር ይደርሱበታል። ካሜሮን መረጃውን ለፖሊስ እንዲያስረክቡ ሀሳብ ቢያቀርብም ቤን ግን ጥናቱን በራሱ ለማድረግ እንደሚፈልግ ነገረው። ካሜሮን አሁንም በእቅዱ ላይ ተጠራጣሪ ነው። ነገር ግን ለማንኛውም ቤንን ወደ ሲሞን ቤት ወሰደው። ቤን ሊያናግረው ሲገባ እሱ መኪና ውስጥ ውጭ ይጠብቀዋል። ቤን የአፓርታማውን በር ያንኳኳል፣ ግን ማንም መልስ አይሰጥም። እሱም ተስፋ አልቆረጠም። እናም ቁልፍ ለማግኘት ምንጣፍ ስር ይመለከታል። እናም ወደ ሲሞን አፓርታማ ሾልኮ ይገባና ከሳራ ጋር ለሚገናኘው ማንኛውንም ፍንጭ መፈለግ ጀመረ። ስልኳን ጨምሮ የሳራ እቃዎች ያሉበትን አልጋ ስር አንድ ሳጥን አገኘ። ይህ በእንዲህ እንዳለ ካሜሮን ሲሞን ወደ አፓርታማው ህንፃ ሲገባ አይቶ ቤንን ደውሎ አሳወቀው። ሲሞን ወደ አፓርታማው ገባ። እናም ቤን ከኋላው ሳይታይ ሲወጣ ሲሞን እያጨሰ ነበረ። ነገር ግን ካሜሮን ድምፅ ሰምቶ ቤንን አሳደደው። ነገር ግን ቤንና ካሜሮን ሰውየው ሳይዛቸው በፊት ሊያመልጡ ችለዋል። ካሜሮን ጉዳዩን እንደ ጨዋታ በመመልከቱና ህገወጥ ነገሮችን በማድረጉ በቤን ተበሳጭቷል። ስለዚህም ቤን ስለሰረቀው ስልክ ምንም አልነገረውም። ማታ ላይ ቤን ከሳራ ስልክ ውስጥ ሰርስሮ በእሷና በኒክ መካከል ያሉትን መልእክቶች በተሳካ ሁኔታ ያገኛል። በመልእክቶች ውስጥ ሳራ በመጥፎ የአእምሮ ሁኔታ ውስጥ ያለች ይመስላል። ኒክን ራሷን እንደምታጠፋም ነግረዋለች። ነገር ግን ኒክ ለችግሮቿ ምንም ደንታ አልነበረውም። ቤን ሳራ ራሷን ያጠፋችው በኒክ ምክንያት እንደሆነ አወቀ። በማግስቱ ሁሉንም ማስረጃዎች ለአለቃው አምጥቶ ለሶፊ ቃለ መጠይቅ እንዲፈቀድለት ጠየቃት። ይህ በእንዲህ እንዳለ ሶፊ በቃለ መጠይቁ በጣም ተጨንቃለች። ፒያ አጽናንታት ሁሉም ጥሩ እንደሚሆን ነገረቻት። የሶፊ ጠበቃ ወደ ቃለ መጠይቁ በሚሄዱበት ጊዜ ሊጠይቋት ለሚችሉት የጥያቄዎች መልሶች ነገረቻት። በተመሳሳይ ጊዜ ቤንም ራሱን እያዘጋጀ ነበር። ለመጀመሪያዎቹ ደቂቃዎች ቃለ መጠይቁ እንደታቀደው በጥሩ ይሄዳል። ቤን ስለ ግንኙነቶቿና ስለ ኒክ ባህሪ ብዙ ጥያቄዎችን ጠይቋታል። እናም ሶፊ ሁሉንም በእውነት መልሳለታለች። ከዚያም ቤን ሶፊ በጣም ግራ ያጋባትን የሳራ ሞት ጠቀሰ። እሷ ስለምን እንደሚናገር እንደማታውቅ ተናገረች። ነገር ግን ቤን በኒክና በሳራ መካከል የተደረጉት የመጨረሻ ንግግሮችን አሳያት። ይህም ሳራ ራሷን እንድታጠፋ ያነሳሳት ነገር ነው። ሶፊ ደነገጠችና ከቃለ ምልልሱ ወጥታ ጭራሽ ነገሩ በእንቆቅልሽ እንዲቆይ ያደረገችው። በኋላ ቃለ መጠይቁ በቴሌቪዥን ሲተላለፍ ሁሉም ሰው ቤት ውስጥ ተሰብስቦ ነበር። በኒክና በሳራ መካከል ያሉት የመጨረሻዎቹ ጥቂት መልእክቶች እንደ ስልክ ጥሪ እንኳን የተላለፉት ችግሩ የግል እንዲመስል ነው። መርማሪዎቹ ስለ ሳራ እንዴት እነሱ ሳያውቁ ጋዜጠኞች በማወቃቸው ተበሳጩ። እንዲሁም የሳራ ወንድም ሲሞንም ቃለ ምልልሱን በንዴት ተመልክቶታል። ከዛም ትዕይንቱ ከ6 ወራት በፊት ይመለሳል። በቴክኖሎጂ ኩባንያ ውስጥ የሚሰራው ሲሞን እህቱ በኦንላይን ላይ የምትወደውን ሰው ላይ ስትማቅቅ ያያል። መጀመሪያ ላይ እንድትጠነቀቅ ይነግራታል። ነገር ግን ሰውየው ምን ያህል ደስተኛ እንደሚያደርጋት ካየ በኋላ በግንኙነታቸው ይደሰታል። ብዙ ጊዜ ራሷን ለማጥፋት ሞክራ ነበረ። ነገር ግን ከጀርሚ ጋር ከተገናኘች በኋላ የምትደሰትባቸውን ነገሮች እንደገና ማድረግ ጀምራለች። ይሁን እንጂ ከጥቂት ሳምንታት በኋላ ሲሞን ሲጠይቃት ከነበረችበት የከፋ አእምሮ ችግር ውስጥ ነበረች። ሲሞን በመስጋት ከሳምንት በላይ ለምን ስራ እንዳልገባች ጠየቃት። እሷም ጀርሚ ከሌላ ሰው ጋር መጋባቱን ነገረችው። ሲሞን ሲያጽናናት ከአሁን በኋላ መኖር እንደማትፈልግ እየተናገረች አለቀሰች። ከጥቂት ቀናት በኋላ ሲሞን ከሳራ ሲደወል ከጓደኛው ዳሬል ጋር በስራ ቦታው ነበር።
ይቅርታ እየጠየቀችው እያለቀሰች ነበረ። ሲሞን የሆነ ነገር በጣም ስህተት እንደሆነ አውቆ ወደ አፓርታማዋ ሮጠ። ነገር ግን ከረፈደ ደርሶ ሞታ አገኛት። በአሁኑ ጊዜ መርማሪው ሮሻን ሲጎበኘው ሲሞን በስራው ላይ ነው። ሲሞን ራሱን አስተዋውቆ የመርማሪውን ሰላምታ ተቀበለ። ሮሻን ሳራ ከኒክ ጋር የነበራትን ግንኙነት ገልጻለት እንደሆነ ጠየቀው። ነገር ግን ሲሞን ዋሽቶ እንዳልነገረችው መለሰ። ሲሞን ኒክ በታገተበት ቀን የት እንደነበረ ሲጠየቅ ከጓደኛው ዳሬል ጋር በሩሲያ ወንዝ ውስጥ አሳ በማጥመድ ላይ እንደነበረ ነገረው። ሮሻንም የዳሬልን ቁጥር ተቀብሎት ወጣ። ልክ ከንግግራቸው በኋላ ሲሞን አንድ ሰው ቢደውልለት ስልኩን እንዳይመልስ ለዳሪል መልእክት ላከለት። በተመሳሳይ ጊዜ ሮሻን በጉዳዩ ላይ አንድ ነገር እያደረገ እንደሆነ ለማወቅ ከፒያ ተደወለለት። ሮሻን ከሲሞን ጋር ለመነጋገር በሳክራሜንቶ እንደሚገኝ ነገራትና ስልኩን ዘጋው። ከጥሪው በኋላ ፒያ የኒክን ምስሎች በሳጥን ውስጥ ከቤቱ ዙሪያ ተመለከተች። ሁሉም ቤተሰብ እራት ወደሚበላበት ክፍል ሄዳም ማን ከግድግዳው ላይ ፎቶን እንዳነሳ ጠየቀች። ሶፊ የኒክ ሚስት ለመሆን ስለምታፍር እነሱን እንዳነሳቻቸው አመነች። ለብቻቸው ሲሆኑም ፒያ የጽሁፍ መልእክቶቹ ኒክ የጻፋቸው እንደማይመስሉና እሷስ ምን እንደምታስብ ጠየቀቻት። ሆኖም ሶፊ እውነታውን ተቀብለው ቢቀጥሉ ቀላል እንደሚሆን ነገረቻት። ፒያ የመጨረሻውን ፎቶ ከግድግዳው አውርዳ ወደ ቤቷ ሄደች። ይህ በእንዲህ እንዳለ ወደ ሳክራሜንቶ ስንመለስ ሲሞን ዳሪልን ወደ መኖሪያ ቤቱ ጠርቶ በምርመራ ወቅት ምን ምን ማለት እንዳለበት እያስተማረው ነው። ዳሪል ግን ፈርቶ ሲሞንን ስለማካተት ተናገረ። በመጨረሻ ሲሞን የሆነ ነገር በመደበቅ ዳሪልን ከታሪኩ ጋር እንዲሄድ አስፈራራው። ፊልሙ እየተመቻችሁ እንደሆነ አልጠራጠርም። የዚህ ተከታታይ ፊልም የመጨረሻው ክፍል ክፍል 3ን እዚህ ጋር ታገኙታላችሁ። ፊልሙን በመንካት ተጋበዙልኝ። አመሰግናለሁ።